ሰላም ጤና ይስጥልን። ያለነው አዲስ ኢንሳይት ላይ ነው። እኔ ቢኒያም ነኝ። ወሬያችን ተጀምሯል። በዚህ ሳምንት የብልጽግናው አመራር አቶ ታዬ ደንደአ 2 ሚሊዮን ብር ተሰርቀዋል። ህወሓት 45ኛ ዓመት የምስረታ በዓሏን አክብራለች። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ለፍቅረኞች ቀን ክብረ በዓል ወደ ዱባይ አምርተዋል። ይሄ ሁሉ ተፈጥሮ ነበር። እኛ ግን ሸገር፣ አዲስ አበባ፣ ፊንፊኔ በረራ በቀጣዩ ምርጫ ማንን ትመርጣለች እያልን እናወራለን። እናውራ። ከመካከለኛው ዘመን ጀምሮ ሸዋ የኢኮኖሚና የፖለቲካ ማዕከል ሆና ቆይታለች። ከሞባይል ሲቲ ወደ ደብረ ብርሃን፣ ከደብረ ብርሃን ወደ ጎንደር፣ ከጎንደር ወደ መናገሻ፣ ከመናገሻ ወደ ሸገር የሀገሪቱ ዋና ከተማነት ሲንከራተት ከርሟል። የዘመን ድራማ ተዋናያን ራሱ በረሃ ለበረሃ እንደዚህ አልተንከራተቱም። በመጨረሻም እቴጌ ጣይቱ ሸገርን የሀገሪቱ ዋና አድርጋ ቆረቆረች። አንዳንዶች ከተማይቱ በአፄ ምኒልክ አያት ትንቢት ተነግሮላት ነበር ይላሉ። ግን የዚህ ሀገር ትንቢትና ትዕቢት ማለቂያ ስለሌለው ዝም ብለህ ታልፈዋለህ። ይኸውልህ ከሞት እናስነሳለን እስከ ሴጣን በካራቴ እናስወጣለን የሚሉ ነቢያት ባሉበት ሀገር ላይ ስለ ትንቢት አትከራከርም። ከዛ በኋላ ከጥሩምቡሌ ከኢትዮ ፖሊስ በክብር ዘበኛ ስትጠበቅ የነበረችው ሸገር ዛሬ ደግሞ በፌዴራል ፖሊስ፣ በአዲስ አበባ ፖሊስ፣ በአጋዚ፣ በአማራ ፖሊስ፣ በኦሮሚያ ፖሊስ፣ በሪፐብሊካን ጋርድ፣ በተወርዋሪ ቀይ ኮከብ ዙሪያዋን ደግሞ መንገድ በሚዘጉ ወጣቶች እየተጠበቀች እዚህ ደርሳለች። ይኸውልህ እንደኛ አይነት ድሃ ሀገር አንድ ሁነኛ ከተማ ነው የሚኖሯት። ገና በሳተላይቷና በሰማያዊ ፍጥረታት ሁሉ እናስጠብቃታለን። የትልቅ ከተማ ኃላፊነቱ የኢኮኖሚ፣ የፖለቲካ እና የባህል ማዕከል መሆን ነው። ሸገርም የደረሳት ይሄ ዕጣ ነው። ዘፈን በለው ቋንቋ፣ ስልት በለው አለባበስ ከተማዋ ላይ ይወለዳል፣ ያድጋል፣ ይሞታል። የትኛውም የሀገሪቱ ትልልቅ ከተሞች ሩጫቸውን ብታይ ሸገርን ለመምሰል ነው። ከስያሜ አንጻር እንኳን የሚቀዱት አዱገነትን ነው። አዲስ ከተማ የሚባሉ ከተሞች ከአዲስ አበባ ውጭ 3-4 ቦታ ልታገኝ ትችላለህ። ምጸቱ አዲስ ቆርቆሮ ቤት እንኳን የሌላቸው ከተሞች አዲስ ከተማ እየተባሉ ሲጠሩ ስሰማ ነው። ቦሌና ፒያሳን እርግጠኛ ሆኜ የምነግርህ በየከተሞቹ ታገኛቸዋለህ። ከአዲስ አበባ የተቀዳውን የልብስ፣ የንግግር፣ የዘፈን ተጽዕኖ እንዲህ ነው ብዬ አልነግርህም፣ ቃላት ያጥረኛል። ብዙ ነው። የሚገርመው ነገር እነዚህ ከሸገር ማአት ነገርን የቀዱ ከተሞች ብሔርን እርክፍ አድርገው ቢዝነስን ቢቀዱ ኖሮ የት በደረሱም ነበር። ሁለተኛ ኢኮኖሚ። አዲስ አበባ የኢትዮጵያ ሳምባ ነች። ሳምባ ብቻ ሳትሆን ልብ፣ ኩላሊት፣ ጉበት፣ አይን እና ማንኛውም የሰው ልጅን ቆሞ እንዲሄድ የሚያደርጉት አካላት በሙሉ ነች ለኢትዮጵያ። ለአፍሪካ ደግሞ አውቶቡስ ተራዋ። የኢትዮጵያ አየር መንገድ ከአፍሪካ የተለያዩ ከተሞች ኮሮናውም ኢቦላውም ያሰጋውን ወገን እየሰበሰበ ያመጣል። ትራንዚት ተጓዦችም ቦሌን እየረገጡ ያልፋሉ። ቦሌ ማነች? የአዲስ አበባ ነች። አየር መንገዱ መሳፈሪያው መጓጓዣው ቦታው ላይ ብታይ እንግሊዘኛ ባይነገር ኖሮ አውቶቡስ ተራ ወይም ሰባተኛ ያለ ሊመስል ይችላል። የአየር መንገዱ ሰራተኞች ተሳፋሪን ወረፋ ለማስያዝ ሲጣሩ ትሰማለህ። ቻይና ይሞላ ሁለት ሰው ተሳፋሪዎቻችን ሶስት ሶስት ስለምንጭን ጠጋ ጠጋ እያላችሁ ተቀመጡ። ወደ ከተማዋ እምብርት ስትገባ ከአፍሪካ የኢኮኖሚ ማዕከልነቷ እስከ ምናለሽ ተራ፣ ከዶላር እስከ አረጀ ላሜራ ዋጋ የሚተመንባት ከተማ ናት። ከመርፌ ቁልፍ እስከ ሲኖትራክ፣ ከ human hair እስከ ቱርክ አፈራሽ መሳሪያ ንግዱ የሚጧጧፈው ሸገር ላይ ነው። ይኸውልህ አዲስ አበባ ላይ አንተ ገንዘቡና ፍላጎቱ ይኑርህ እንጂ አፄ ቴዎድሮስ ያዩትን ህልም እንኳን በ HD የሚሸጥልህ ሰው አታጣም። ሸገር አፍርጣ አሳድጋ መስመር ያስያዘችውን ንግድ እነ ጅጅጋ፣ እነ ድሬዳዋ፣ እነ ሀረር እየመጡ በኮንትሮባንድ ያራክሱታል። አዲስ ግን ቢራከስም ግድ የላትም። የሀረርና የድሬ ኮንትሮባንዲስት ወደ ንግዱ ሲመጣ እሷ በሌላ ነገር ብቅ ትላለች። የአራዳ ልጅ። ሶስተኛ ፖለቲካ። ከተፈሪ ሴራ እስከ 1960ዎቹ የተማሪዎች እንቅስቃሴ ድረስ ሸገር ፖለቲካ የሚጋገርባት ከተማ ናት። ሸገርን ሳይረግጥ ፖለቲካ መስራት የሚችል ማንም የለም። ከተማዋ የፖለቲካ ጸበል ታጠምቃለች። ታጠምቃለች ስል ካላመንከኝ ደግሞ እዛው ደደቢት በረሃ አካባቢ ተወልደው ያደጉት እነ ወዲ ዜናዊ እንኳን ሸገርን ሲረግጡ ነው በረሃው የናፈቃቸው። ከቅርብ ጊዜ ወዲህ በሳቸው ምክንያት ተቀዛቅዞ የነበረው የከተማይቱ ፖለቲካ በሳቸው ምክንያት መነቃቃት የጀመረ ይመስላል። ከተማይቱም ሲጠጣ አድሮ አይኗ ልገለጥለት እንዳለ ሰካራም አይኗን እያሻሸች እየተነቃቃች ነው። ተወደደም ተጠላም የብሔር ፖለቲካው ግፊት የአዲስ አበባን ነዋሪና ከተማዋን ያነቃቃት ይመስላል። እና ምን ላወራ መሰለህ፣ ኢትዮጵያ ውስጥ መዓት እየተርመሰመሱ ያሉ የፖለቲካ ፓርቲዎች አሉ። እዚህ ሀገር ውስጥ አዲስ የፖለቲካ ፓርቲ የሚመሰረትበትን ፍጥነት ይሄ ልጅ እንኳን ቶሎ ቶሎ እንደዛ ያወራ። አረ እንዳልክ ቀስ እያልክ ተረጋጋ። እና በባሌም በቦሌም ብለው ሸገር ላይ ልብና ወንበር ማግኘት ይፈልጋሉ። የአዲስ አበባን 23 ወንበር አገኘ ማለት የውጭ ጉዳይ ግንኙነቱ ሲቀር ሀገሪቱን በመዳፍ እንደተቆጣጠርክ ቁጠረው። ይህንን የሚያውቁት የፖለቲካ ፓርቲዎች ሸገር ላይ የሚያደርጉት ትግል የሞት ሽረት ነው። 97 ምሳሌ ሊሆን ይችላል። የአቶ መለስ ኢህአዴግ ካጣው ወንበር ሁሉ ሁሉንም ቢያጣም ይበልጥ እንደ እግር እሳት የለበለበው ሸገር ላይ ያጣ ወንበር ነው። ለዚህም ነበረ ከተማይቱን እንደ ገና ዳቦ ከላይም ከታችም ሲለበልባት የነበረው። አሁንም ኢዜማ፣ ብልጽግና፣ ኦፌኮ፣ ኦነግ፣ አብን፣ ባልደራስ፣ ህወሓት ከተማይቱን ለመብላት ጓግቶ እየጠበቁ ነው። ይኸውልህ የኢትዮጵያ ፖለቲካ በገጠር ፖለቲካ አደረጃጀት ነው የተመሰረተው። እነዚህ ፓርቲዎችም የብሔር ስምን ሲሰሙ ልባቸው ይደነግጣል። ከተማ የሚባል ነገር ሲሰሙ ማለት ነው። ከተሜ ደግሞ ብሔር ግድ አይሰጠውም። ከብሔር ይልቅ ለሚመች ታክሲ፣ ለውሻውና ለቢዝነሱ የተሻለ ትኩረት ይሰጣል። የፖለቲከኞቹና የከተሜው ግንኙነት ልክ የአዝማሪ እንዳለው የኔ ልብ ከወዲህ የአንቺ ልብ ከወዲያ አልተመቸሽኝም በይ ጥፊልኝ ኤዲያ እንዳለው ነው። የሸገር ሕዝብ ስለነዚህ ደቂቀ ፓርቲዎች እያሰበ አንድ ደቂቃ ጊዜውን ማባከን አይፈልግም። የወያላ ንትርክ፣ የቤት ኪራይ፣ የሚዘጋጋው መንገድ የበለጠ ያሳስበዋል። የእሱም ሀሳብ አንድ ቀን እነሱም ሰዎቹም ነቅተው ብሔርን ከፖለቲካው አስወጥተው ቢዝነስን ከዘመድ አላቀው ባህልን ለገበያው ትተው እነሱም ሰርተው መኖር እንዲችሉ ነው። ይኸውልህ ሰርቶ አላልፍለት ያለ ሁሉ ዘመዱን እየሰበሰበ ለጨላ የፖለቲካ ፓርቲ የሚመሰርት ሰው ለሸገር አይጠፋውም። ኦፌኮ የሚባል ፓርቲ ነበረ ድሮ ድሮ በዶክተር መራራ እየተመራ መካከለኛውን የኢትዮጵያን የፖለቲካ መንገድ ይዞ የሚጓዝ። ዶክተር መራራም ማሞ ሌላ መታወቂያው ሌላ እያሉ ሙድ እየያዙ ሁሉም ሰው የሚወዳቸው ፖለቲከኛ ነበሩ። አሁን ግን በጽንፈኛው የኦሮሞ ፖለቲካ ውስጥ እንደ አስታራቂ፣ እንደ አባት፣ እንደ መካሪ መካከለኛውን መንገድ ይዞ ይጓዝ የነበረው ፓርቲ የተካረረው ብሔርተኝነት ይዞት የሄደ ይመስላል። ባለፈው አዲስ አበባ የማነች የሚል ጥያቄ የተነሳ ጊዜ ከኦሮሚያ የተለያዩ ፖለቲከኞች ጋር አብሮ ፊንፊኔ የኦሮሞ ናት፣ ሌላውም ሕዝብ አብሮ መኖር ይችላል አሉ። ከዛ ደግሞ የአዲስ አበባና የኦሮሚያ ድንበር መካለል አለበት የሚል ሌላ መግለጫ ወጣ። የሸገር ሰው እንደዚህ አይነት ግራ የተጋባ ሀሳብ ሲገባው እኚህ ሰዎች ግን ምን አጭሰው ነው ይላል። ወዳጄ ሸገሬ ሴት ልጁን አረብ ሀገር ልኮ ወንድ ልጁን በባህር ጣሊያን ሰዶ እሱ ራሱ ከቅሊንጦ እስከ እንጦጦ ተሯሩጦ ያቆመውን ቢዝነሱን፣ ቤቱን፣ የንግድ መንደሩን ያንተ አይደለም ስትለው ምን የሚል ይመስላል? ከማለት ውጪ ማለት ነው። መቼም ሸገር የመነኮሳት ከተማ አይደለችም። ቆቡን ስትቀማው ኮቱን የሚመልስልህ ማለት ነው። አብን አማራ ተበደለ፣ ተፈናቀለ፣ ተጎዳ እያለ አንዱን ብሔር ብቻ ነጥሎ የሚያለቃቅስ ፓርቲ ለሸገር ምኑ ነው? አዲስ አበባ ሰብሳቢ ነች። ሁሉም ቋንቋ፣ ማንነት፣ ብሔር ተሰብስቦ ተደባልቆ የሚኖርባት ናት። ይሄ የሁሉም ከተሞች ባህሪ ነው። ሸገር ላይ ስትኖር ማንነት ላይ የሸገርን ማንነት ደርበህ ትኖራለህ። ስለ አንተ ማንም አይሞቀውም አይበርደውም። እዚህ የተደበላለቀ ማንነት ውስጥ ለአንዱ ብቻ ነው የምታገለው ማለት መቼም የእብድ አሰራር ነው። የአቶ መለስን ኢህአዴግ ከአዲስ አበባ ሕዝብ ጋር ያጣለው ይሄ አሰራር እንደሆነ ማስታወስ ያስፈልጋል። አብንም ከዚህ የተለየ ነገር ይዞ የማይመጣ ከሆነ አዲስ አበባ ላይ ተስፋ የለውም። ህወሓት እርሳት፣ ባልደራስ የነበረበትን ክፍተት አሻሽሎ የሚመጣ ከሆነ ትንሽዬ ተስፋ ያለው ይመስላል። ግን በዚህ አካሄዱ እንደዛ አይመስልም። አካሄዳቸው ከድጡ ወደ ማጡ ነው ይመስለው። ባልደራሱ እየሰራው ያለውን ስህተት ስዩም ተሾመ እንኳን አይሰራውም። የባልደራሱ አካሄድ ለሸገር ህዝብ የሚሆን አይደለም። ከጎረቤት ጋር የሚያቃርን ፖለቲካ ለቢዝነስ አይመችም። ለቢዝነስ የማይመች ፖለቲካ ደግሞ ለሸገር ይመቻል? አይመችም። ብልጽግናና ኢዜማ ተመሳሳይ የማሸነፍ እድል ያላቸው ይመስላል።
የተሻለ አሸናፊ የሚሆነው የተሻለ ስልት፣ ታማኝነትና ፕሮግራም ይዞ የሚመጣው ፓርቲ ይመስላል። ያው የእነሱ ችግር የሚሆነው አንዱ ወንበር ላይ ለሁለት እንቀመጥበት እንዳይሉ ነው። ወሬን ሳበቃ ሸገር ላይ ማን እንደሚያሸንፍ ትንቢት ሰጥቼ ልሂድ። የስራ አጥነት፣ የኑሮ ውድነት፣ የትራንስፖርት ማጣት፣ የቤት ኪራይ፣ ዘልዛላ ቢሮክራሲ ወዘተ ያስመረረውን የሸገርን ሕዝብ ማቃናት የሚችል ፖሊሲ፣ ፖለቲካ፣ ስትራቴጂ ይዞ የሚመጣ ሰው ከተገኘ የሸገር ሰው እጁን ስሞ ወንበሩን ይሰጠዋል። እንደውም ወንበሩን ብቻ አይደለም ልጁንም ይመርቅልሃል። ወሬያችንን ጨርሰናል። ሳምንት እስክንመለስ ሰላም።